ውበት ማለት ዝም ብሎ ውድ ልብስ መልበስ ወይም ዘመናዊ የፀጉር style መያዝ ብቻ አይደለም። ውበት ማለት በእነዚህ ሁለት ነገሮች መካከል የሚፈጠር ስምምነት ነው። ብዙ ሴቶች ለሰዓታት ተጨንቀው የመረጡት ቀሚስ የሚጠበቀውን ያህል ሳያምርባቸው ሲቀር ይታያል። ለእነዚህ ደግሞ ዋነኛው ምክንያት ከልብሱ የአንገት ዲዛይን ወይም ከልብሱ vibe ጋር የማይሄድ የፀጉር style መመረጡ ነው። በዛሬው ቪዲዮ ከመደበኛ የቢሮ ውሎ እስከ ደማቅ የሰርግ ድግሶች፣ ከጅንስ እና ቲሸርት እስከ ባህላዊ አልባሳት ድረስ ያለውን ዝርዝር ሁኔታ እንመለከታለን። የመጀመሪያው እንደ ልብሱ የአንገት ዲዛይን የሚመረጡ style ኦች። የልብሳችሁ የአንገት ዲዛይን የትኛውን የፀጉር style መምረጥ እንዳለባችሁ የሚወስነው ቁልፍ ነጥብ ነው። የመጀመሪያው እንግዲህ V የአንገት ቅርጽ ያላቸው ልብሶች ናቸው። V የአንገት ቅርጽ ያላቸው ልብሶች ትኩረትን ወደ ደረትና ወደ አንገት ይስባሉ። ለእነዚህ ልብሶች ግማሽ ተለቆ ግማሽ የታሰረ አይነት የፀጉር style ፊታችሁ እንዲፈካ ሲያደርገው፣ በሌላ በኩል ደግሞ በትከሻችሁ ላይ የሚወርደው ፀጉር ሴትነታችሁን ጎልቶ እንዲታይ ያደርገዋል። ሌላኛው የፀጉር አሰራር ከ V ቅርጽ ካላቸው ልብሶች ጋር የሚሄደው ደግሞ ፀጉራችሁን በ wave አይነት የፀጉር ቅርጽ ብትለቁት ከ V የአንገት ቅርጽ ካላቸው ልብሶች ጋራ በጣም ይሄዳል። ሌላኛው high neck ወይንም የአንገት ዙሪያ፣ አንገት ላይ የሚታሰሩ ወይም እስከ አንገት ላይ የተዘጉ ልብሶች ለፀጉር ምርጫ ከፍተኛ ጥንቃቄ ይፈልጋሉ። ከፍ አድርጎ ፀጉርን ማስያዝ አንገታችሁ እንዲረዝም እና የልብሱ ዲዛይን እንዲታይ ፀጉራችሁን ወደ ላይ ሰብስባችሁ ሰሩት። ፀጉራችሁን ለቃችሁ ብትውሉ ግን የአንገታችሁ አካባቢ በጣም ስለሚጨናነቅ አጭር እንድትመስሉ ሊያደርጋችሁ ይችላል። ስለዚህም ለእንደዚህ አይነት አለባበሶች ፀጉራችሁን ከፍ አድርጋችሁ ብታስይዙ ይመከራል። ሌላኛው አለባበስ ደግሞ ትከሻቸው ክፍት የሆኑ ልብሶች ናቸው። ትከሻችሁን የሚያሳዩ ልብሶች በጣም ሴትነትን የሚገልጹ ናቸው። ወደ ጎን በኩል ጣል የተደረገ ፀጉር ፀጉራችሁ ሙሉ ለሙሉ በአንድ በኩል ብቻ በመጣል አንድ ትከሻችሁ እንዲታይ ማድረግ በጣም ማራኪ ነው። ሌላኛው ከዚህ አለባበስ ጋር የሚሄድ ደግሞ ዝቅ ያለ ሹሩባ ነው። ለቀለል ያለ ፕሮግራም ከሆነ ፀጉሩን ወደ ጎን አድርጎ እሱንም በመስራት መልቀቅ በጣም ያሳምራችኋል። ሁለተኛው ደግሞ ለተለያዩ ፕሮግራሞችና አጋጣሚዎች ነው። ለምሳሌ የቢሮና የስራ አካባቢ ፕሮግራም ከሆነ በስራ ቦታ የምትታወቁበት ገጽታ በራስ መተማመን የሚያሳይ መሆን አለበት። ለዚህም ፀጉርን በሚገባ አበጥሮ ዝቅ አድርጎ ማሰር ከሱፍ ወይም ከቢሮ ሸሚዞች ጋራ አሪፍ ነው። ሌላኛው አጭር ፀጉር ያላችሁ ሴቶች ደግሞ ፀጉራችሁን straight በማድረግ ለጥ አድርጋችሁ ብትይዙት ሙያዊ ብቃትን ወይም professionalism ን ያንጸባርቃል። ሌላኛው ለፍቅር ቀጠሮ ወይንም ደግሞ date night ነው። ለፍቅር ቀጠሮ ስትሄዱ ለስላሳና ተወዳጅ መሆን ትፈልጋላችሁ። ስለዚህም ዝም ብሎ የተለቀቀ ግን ደግሞ ትንሽ የ wave ቅርጽ ያለው ፀጉር ለፍቅር ቀጠሮ በጣም ተመራጭ ነው። ሌላኛው በፀጉራችሁ ላይ እንደ ፏፏቴ የሚወርድ ወይንም ደግሞ wave የሚባለውን አይነት ሹሩባ መሰራት ልባዊና የዋህ ሴት እንድትመስሉ ያደርጋል። ለጂም እና ለስፖርት፣ ስፖርት ስትሰሩ ፀጉራችሁ ፊታችሁ ላይ እንዳይመጣና ላብ እንዳያበላሸው መሆን አለበት። ስለዚህም French braids ወይንም ደግሞ ሁለት የፈረንሳይ ሹሩባዎችን መሰራት ልክ እንደዚህ አይነት ምስሉ ላይ እንደምትመለከቱት አይነት ለስፖርት በጣም ምቹና ቆንጆ style ነው። እንደዚሁ ለጂም የሚሆኑ ፀጉር style ኦች አንዱ ወደ ላይ ማሰር ቆንጆ የሆነ የስፖርት ገጽታን ይሰጣል። ሶስተኛው የባህል ልብስና ዘመናዊ ውበት ነው። የኢትዮጵያ ሴቶች ባህል ልብስ ሲለብሱ የፀጉር style ኣቸው ልዩ ትርጉም አለው። ባህላዊ ሹሩባዎችን ከነጠላና ከቀሚስ ጋር የማይተካ ውበት አለው። ወይንም ደግሞ ዘመናዊ አፍሮ መጠቀም ትችላላችሁ። የሀበሻ ልብስ ለብሳችሁ የተፈጥሮ ፀጉራችሁን በትልቅ አፍሮ ብትለቁት የጥቁር ሴትነትን ኩራት እና ጥንካሬ በሚገባ ያሳያል። እንደዚሁም ደግሞ ሹሩባ በጌጥ ብታደርጉ በሹሩባዎቻችሁ ላይ ዶቃዎችን ወይም ወርቅ የሚመስሉ ጌጣጌጦችን መጨመር ለሰርግ ድግሶች ወይም ደግሞ ለበዓላት ልዩ ግርማን ይሰጣሉ። ሌላኛው የፀጉር style ደግሞ መከተል ያለባችሁ የፊት ቅርጽን መሰረት ባደረገ ሁኔታ ነው። አለባበሳችሁ የቱንም ያህል ቢያምር የፀጉር style ኡ ከፊታችሁ ቅርጽ ጋር ካልሄደ ውጤቱ ብዙም አይሆንም። ክብ ፊት ወይም round face ያላችሁ ሴቶች ግባችሁ ፊትን ረዘም አድርጎ ማሳየት መሆን አለበት። ፀጉራችሁን ወደ ላይ ሰብስባችሁ በማሰር ወይም ፊት ላይ የሚወርዱ ረጅም ፀጉሮች ፊታችሁ ቀጠን እንዲል ያደርጉታል። Oval ፊት ያላችሁ ደግሞ ይህ የታደለ የፊት ቅርጽ ነው ይባላል። ማንኛውም አይነት የፀጉር style ይስማማችኋል። ረጅም ፊት ያላችሁ ደግሞ ፊታችሁ በጣም ረጅም እንዳይመስል በጎን በኩል በመጠኑ በጎን በኩል ፀጉርን የማውጣት style ብትጠቀሙ የተሻለ ነው። የልብ ቅርጽ አይነት ፊት ያላችሁ ደግሞ ሰፊ ግንባርና ቀጭን መንጋጋ ላላቸው ሴቶች ፀጉርን ለቆ ግንባርን በከፊል መሸፈን በጣም ያምራል። የቀለም ምርጫችሁና ሚስጥሮቻችሁ። የልብሳችሁ ቀለምና የፀጉራችሁ ቀለም መናበብ አለባቸው። ልብሱ ደማቅ ከሆነ የፀጉር style ኡ ቀለል ያለ ቢሆን ይመረጣል። ቀለል ያሉ ቀለማት። ልብሱ ደብዛዛ ከሆነ በፀጉር style ኣችሁ ትንሽ ደመቅ ያለ ነገር ለምሳሌ ጌጥና የመሳሰሉትን ነገሮች መጨመር ትችላላችሁ። ጥቁርና ነጭ፣ እነዚህ ቀለሞች ለማንኛውም የፀጉር አይነት እና ቀለም ክፍት ናቸው። የፀጉር ጤና ላለባበስ ውበት። ይህንን ስንነጋገር እንግዲህ በጣም የሚያምር ልብስ ለብሳችሁ ፀጉራችሁ የደረቀና የተሰባበረ ከሆነ ውበቱን ይቀንሰዋል። ስለዚህም እርጥበቱን በመጠበቅ ተፈጥሯዊ ቅባቶችን እንደ ኮኮናት፣ ወይራ የመሳሰሉትን በመጠቀም ፀጉራችሁ እንዲያንጸባርቅ አድርጉ። የሙቀት መከላከያም ደግሞ ፀጉራችሁ በካውያ ስትተኩሱ የሙቀት መከላከያ መጠቀማችሁን አትርሱ። ስለዚህም ሴቶች ውበት ማለት የውስጣችሁ በራስ መተማመን በውጩ አለባበሳችሁ ሲገለጽ ነው። ልብስን ስትመርጡ ፀጉራችሁን፣ ፀጉራችሁን ስትሰሩ ደግሞ ልብሳችሁን ማሰብ የውብ ሴት ገጽታ ይሰጣችኋል። ሀሳብና አስተያየት ካላችሁ በ comment አሳውቁኝ። Like እና subscribe ማድረግ እንዳትረሱ።